ሰላም ውድ የሰብለ ኪችን ተከታታዮች እንደምንሰነበታችሁ፣ እኔ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ እንደዚህ ያማረና ቆንጆ ጣፋጭ የሆነ የአሳ ጉላሽ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ። ወደ እኔ ቻናል ደግሞ አዲስ የመጣችሁ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንድታበረታቱኝ ጠይቃለሁ። ደግሞ ለምታበረታቱኝ like፣ share፣ comment እየሰጣችሁ ለምታበረታቱኝ ከልብ አመሰግናለሁ። ወደ ስራው እንሄዳለን። እንግዲህ የኔ ቤተሰቦች ወደ ስራው ስንሄድ የአሳ ጉላሽን እንዴት አድርገን እንደምንሰራ አሳያችኋለሁ። የላችሁ fillet የሆነ አሳ አለኝ። ሶስት ፍሬን ያረኩት እና በደንብ አድርጌ ሙልጭ አድርጌ አጥቤዋለሁ። ማጠብ ስትፈልጉ በሎሚ ወይም ደግሞ ትንሽዬ አቾቶ እላዩ ላይ ጨመር አድርጋችሁ ለደቂቃ ቆጭ ታደርጉትና በደንብ አድርጋችሁ ማጠብ። ያው የአሳ ሽታውም ትንሽ ስለሚከብድ እንደዛ አድርገን በደንብ አድርገን ማጠብ። ከዛ የሚያስፈልገን ግብአት በደቃቁ የተከተፈ ቃሪያ አለኝ፣ ቲማቲም አለኝ፣ ቀይ ሽንኩርት፣ ትንሽዬ ቲማቲም ድልህ፣ ትንሽ በርበሬ፣ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ቁንዶ በርበሬና ጨው ያስፈልገኛል። ከዛ በመቀጠል ልክ እንደዚህ እንደምታዩት ቀጠን ቀጠን አድርጌ በዚህ መልኩ እንደዚህ እያደረግኩኝ ሁሉንም በ slice አድርጌ እከትፈዋለሁ ማለት ነው። እውነቴን ነው፣ በጣም ትወዱታላችሁ። አሳ እንደምታውቁት በጣም ልዩ የሆነ ጥቅም አለው። አይምሮን ያሰፋል። ብዙ ጥቅሞች አሉት። በሳይንስም የተረጋገጠ ነው እና እንደዚህ እያደረጋችሁ ለየት ባለ style ደግሞ እንደዚህ እየሰራችሁ ብትጠቀሙ በጣም አሪፍ ነው እላለሁ። በሩዝ ማባያ ይሆናል። በተመቻችሁ ብቻ ማድረግ ትችላላችሁ። በጣም ልዩና ጣፋጭ ነው። እንደምታዩት በዚህ መልኩ እንደዚህ ረዘም ረዘም አድርጌ በቀጣጭን ከትፌ ጨርሳለሁ ማለት ነው። ይኸው ቤተሰቦች እንደምታዩት እንደዚህ በቀጫጭኑ ከትፌ ሁሉንም በዚህ መልኩ እንደምታዩት ይኸው ረዘም ረዘም አድርጌ ቆንጆ አድርጌ ከትፌዋለሁ። ምክንያቱም ጉላሽ ላይ ሲሆን የሆነ ጎላ ብሎ ሲታይ በጣም ያማረና ደስ የሚል እይታም ስላለው እንግዲህ አይን ነው በመጀመሪያ የሚበላው አይደለም ምግብ። ስለዚህ እንደዚህ አደርግና ከዛ በኋላ ዱቄት የፍርኖ ዱቄት አዘጋጃለሁ። እሱ ላይ ጨው ትንሽ ጨምራለሁ። ትንሽ ቁንዶ በርበሬ አደርግና በደንብ አድርጌ እንደምታዩት ቀላቅለዋለሁ። በዚህ መልኩ እንደዚህ ቅልቅል ካደረግን በኋላ አሳችንን እላዩ ላይ ጨምረን በዱቄቱ እንለውሰዋለን ማለት ነው። ያው እንደምታዩት በዚህ መልኩ በደንብ አድርጌ ዱቄቱንና አሳውን በደንብ አድርጌ እለውሰዋለሁ ማለት ነው። ስንጠብሰው የሆነ ቆንጆ color ና ውሃውንም ምጥጥ አድርጎ አሪፍ color ይሰጠናል እና አጠባበሱም ምርጥ ይሆንልናል ማለት ነው። ከዛ እንደዚህ አድርገን በፊታችን ዱቄቱን እንትን እናደርገዋለን፣ ረገፍ ረገፍ እናደርገዋለን። ምክንያቱም ዘይት የምንጠብስበት ዘይት ቶሎ እንዳይጠቁርብን እንደዚህ ስናደርገው በጣም ጥሩ ይሆናል ማለት ነው። ዘይታችን አይጠቁርም ማለት ነው። ከዛ እንደምታዩት ይኸውላችሁ ዘይቴን እንደዚህ አግያለሁ። አንዲ ካራገፍኩት በኋላ አሳዬን እላዩ ላይ እጨምርና ጠብሰዋለሁ ማለት ነው። ለትንሽ ደቂቃ እንደዚህ አሳውን ከጨመራችሁ በኋላ እንዲህ ባታማስሉት ይመረጣል። ምክንያቱም እንዲህ ካስገባችሁ በኋላ ወዲያው ካማሰላችሁት የሆነ የመፈራረስ ባህሪ ይኖረዋል። ስለዚህ ትንሽ ሰዓት ትንሽ እንትን እስኪል ድረስ ደረቅ እስኪል ድረስ ባትነካኩት በጣም አሪፍ ነው ብዬ ላለው። ስለዚህ በዚህ መልኩ ይኸውላችሁ አሁን አያችሁት። ከዛ በኋላ በጎን ደግሞ ዘይቴን አግላለሁ። ምክንያቱም ሶስ ያስፈልገዋል ለአሳ።
በጎኑ አሳዬን እየጠበስኩ በጎን ሶሴን እሰራለሁ ማለት ነው። በሶስ ስለሆነ አሳ ጉላሽ የምንቀላቅለው ከጎን ዘይቴን እንደዚህ አገላለሁ። አያችሁት? እንደዚህ አድርገን ለትንሽ ደቂቃ ዝም እንለዋለን። እንዲህ ወዲያው እንትን ካደረግነው የመፈራረስ ባህሪ አለው አሳ ትንሽ አቅም የለውም እና ለደቂቃ እንደዚህ አድርገን ለደቂቃ መተው። ይኸው ቤተሰቦች ዘይቴ እንደዚህ ካጋልኩ በኋላ ከጎን ሽንኩርቴን ጨምራለሁ። በደንብ አድርጌ አቁላለዋለሁ። ሽንኩርቴን በደንብ አቁላለዋለሁ። በጎን አሳዬ እየበሰለ ነው። አሁን ይኸውላችሁ እንደዚህ እነካካዋለሁ። አሁን ችግር የለውም ምክንያቱም ትንሽ ደረቅ ብሎ ስላለ አሁን ብትነካኩትም ምንም ችግር የለውም። ከዛ ብራውን እስኪሆን ድረስ በዚህ መልኩ እያደረገን እንጠብሰዋለን ማለት ነው። እዛ ይሄንን ስጎዬን ከጎን በደንብ አድርጌ የሚጣፍጥና ቆንጆ የሆነ ስጎ እሰራለታለሁ። እንደምታዩት እንዲህ ሽንኩርቴን ጥብስ ካደረግኩ በኋላ ቲማቲሜን እጨምራለሁ። ቲማቲሜን ጨምሬ አብሬ በደንብ እሱንም እንደዛው እንደ ሽንኩርቱ አብሬ ጥብስ አደርገዋለሁ ማለት ነው። የእውነቴን ነው፣ ትወዱታላችሁ። ለልጆች ይሆናል፣ ለአዋቂ ይሆናል፣ ለምሳ ለእራት ይሆናል እና በጣም አሪፍ ነው። ተወዳጅ ምግብ ነው። በተለየ መልኩ በእንደዚህ አይነት መልኩ ደግሞ እየሰራችሁ ብሉ እላለሁ። እንግዲህ ያው እኔ ማለት የምችለው እየሰራችሁ ብሉ። አያችሁት ከለሩ እየቀየረ ነው። አሁን እንትኑ አሳው አሪፍ color እያመጣ ነው እንደምታዩት። ያው ከለሩ ወደ ወርቃማ እየሄደ ቆንጆ እየሆነልን ነው። እንደምታዩት ሽንኩርቴም እየበሰለ ነው። አያችሁት? በጣም ያምራል። እንደዚህ ከሆነልኝ በኋላ አወጣዋለሁ። ከዛ ሁሉንም ያለኝንም እንደዚህ እያደረግኩ የቀረኝንም በዚህ መልኩ እጠብሰዋለሁ ማለት ነው። በዚህ መልኩ እንደዚህ እያደረግኩኝ እጠብሰዋለሁ ማለት ነው። የእውነት ትወዱታላችሁ። አያችሁ ከለሩ ወርቃማ መስሎ ቆንጆ color ነው የያዘው። በዚህ መልኩ እንዲህ እያደረግን ሌላ የቀረን ካለ የቀረንም ማድረግ እንችላለን። እንግዲህ እንደ ቤተሰባችሁ መጠን በዛ ያለ ቤተሰብ ከሆነ አሳውንም ጨመር ማድረግ ስጎውንም ጨመር ማድረግ ይቻላል። ከእሩዝ ጋር ማባያት ይቻላል። በእሩዝ በጣም ደስ ይላል። በጣም ሽንኩርቴን በዚህ መልኩ እንደዚህ በደንብ ቲማቲምና ሽንኩርቴን እንደዚህ በደንብ ካቁላላው በኋላ ትንሽ እንደምታዩት ቆንጆ ሆኖ ነው እየተቁላላልኝ። ነጭ ሽንኩርትና ዝንጅብሌን ጨምራለሁ። እሱንም ትንሽ ጠበስ አደርገውና ነጭ ሽንኩርትና ዝንጅብል እንደው ሁሉም ላይ ምግብ ስትሰሩ እንደው ሁሉም ላይ ብትጨምሩ አንደኛ በጣም ነው ምግብ የሚያጣፍጠው፣ ሁለተኛ ደግሞ በጣም ለጤና በጣም ጥሩ ነው ነጭ ሽንኩርት። ዝንጅብልም digest የማድረግ እንትን ስላለው በጣም አሪፍ ነው ብዬ ነው የምለው። እውነቴን ነው፣ በደንብ ተጠቀሙት። ከዛ በመቀጠል እንደምታዩት ቲማቲም ድልሄን በትንሹ እጨምረዋለሁ። እሱን ትንሽ ጨምሬ አብሬ በደንብ አቁላለዋለሁ። ከዛ የምትፈልጉትን ቅመማ ቅመሞች መጠቀም ትችላላችሁ። ከዛ ትንሽዬ በርበሬ ለ color ሳላበዛ ነው። እንደምታዩት በጣም ትንሽ ነው። የኔ ደግሞ በርበሬው በጣም ደማቅ ስለሆነ በጣም በትንሹ ነው ያደረኩት። እንደምትፈልጉት ማድረግ ትችላላችሁ። ይኸው እንደምታዩት ከለሩ በጣም ነው የሚያምረው። የእውነት ከለሩ በጣም ነው የሚያምረው። በዚህ መልኩ በደንብ አድርገን እንደዚህ እናቁላለዋለን። ምክንያቱም በርበሬውም በርበሬ በርበሬ እንዳይል በደንብ አድርገን ማቁላላት ያስፈልጋል ማለት ነው። ይኸው ኮረሪማዬን ትንሽ ኮረሪማ፣ ኮረሪማም እንደምታውቁት የቅመሞች ንጉስ ነው። ምንም ላይ ብትጨምሩት በጣም ነው የሚያጣፍጠው እና ኮረሪማ በቤታችሁ ባይጠፋ፣ ነጭ ሽንኩርትና ዝንጅብል፣ ኮረሪማ ከቤት ባይጠፋ በጣም ጥሩ ነው። በጣም ደስ ይላል። ምግብን የሚያጣፍጥ ጥሩ የምግብ አይነት ነው። ይኸው ከዛ አሳይን ጨመርኩት። ከአቁላልቼ ከጨረስኩ በኋላ፣ ቅመሞችን ከጨማመርኩ በኋላ የምትፈልጉትን ቅመም መጨመር ትችላላችሁ። እንደምታዩት በጣም ቀላቀየው። ከዛ ቃሪያዬን ከላዩ ላይ ከለሩንም በጣም ውብ ያደርገዋል። ቃሪያው ደግሞ ይበልጥ እንዲህ ካደረግኩ በኋላ ጨርሻለሁ። እንደምታዩት አሁን በሳህኔ ላይ አደርጋለሁ። ሩዜን ከፎሶሊያና ከካሮት ጋር አብስዬ ቀላቅየዋለሁ። እንደምታዩት በእቃ ልክ እንደዚህ አድርገን ቅርጽ ለማውጣት ከፈለግን ልክ በዚህ መልኩ እናድርገን ደምደም ደምደም እናደርገውና ሰሃናችን ላይ ይኸው በዚህ መልኩ ስታደርጓት ቅርጽ ሆና ትወጣለች። በጣም አሪፍ ነው የምር አያችሁት? በጣም ነው የሚያምረው። ከዛ ከጎን ደግሞ አሳችንን እናደርግና አሳምረን ቆንጆ አድርገን እናወጣዋለን ማለት ነው። አያችሁት? ከለሩ ራሱ በጣም ነው የሚያምረው። የሆነ እንጃ በጣም ደስ የሚል color ነው ያለው። እንደምታዩት ይኸው በጣም ነው ደስ የሚለው የሚያምረው። ምግብ አይንም ይበላዋል። እንግዲህ አቀራረባችን በጣም ቆንጆ ከሆነ በቃ አይታችሁት በጣም ትጠግባላችሁና በእንደዚህ አድርገን ቆንጆ አድርገን አቀራረባችንን ብናቀርበው በጣም አሪፍ፣ አይናችንም ይጠግባል እላችኋለሁ። እዚህ እየሰራችሁ ተጠቀሙ። ሩዟንም በቀላሉ ሩዝ ከቀቀልን በኋላ ካሮትና ፎሶሊያ ትንሽ ጠበስ ጠበስ አድርገን በዚህ መልኩ ሩዛችንን እንቀላቀልና በዚህ መልኩ ማድረግ እንችላለን ማለት ነው። በጣም ቆንጆና ቀላል ጣፋጭ የምግብ አይነት ነው። እየሰራችሁ ተጠቀሙ ትላለው። ይኸው በዚህ መልኩ እንግዲህ እንደምታዩት ይኸው ቆንጆ ሆኖ በጣም ልዩ የሆነ የምግብ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ደግሞ like ማድረጋችሁን እንዳትረሱ። ወደ እኔ ቻናል አዲስ የመጣችሁ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ስለምትከታተሉኝ፣ like፣ share እያደረጋችሁ ለምታበረታቱኝ ሁሉ ከልብ የሆነ ምስጋና አቀርባለሁ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ቻው።